ሄለን እኮ ወንዳታ ናት። ማርያምን ቆፍጣና። ትላንትና አላዛር አንቺ እኮ ጀግና ነሽ፣ አንቺ እኮ ኩሩ ሴት ነሽ፣ እውነት አኩርተሽኛል ብሎ እንደዛ ሲያፌዝባት ማለት ነው። ዛሬ ጀግንነቷን አሳየች።
ሄለንዬ፣ ሄለን።
ሄለን።
ይቅርታ።
ይቅርታ አድርጊልኝ።
አድርጊልኝ። ከልብ እንዲህ አይደለም፣ ከውስጥ።
የልቤ እናንተ ታውቃላችሁ። ሲጀመር
እናውቃለን። ይሄ ከሆድ ነው የወጣው። ቶሎ በል፣ ከሆድ ነው። አሁን የአሁኑ ድምፅ ከሆዱ ነው የወጣው። ከልቡ እንዲወጣ ካላደረጋችሁልኝ
እሺ፣ እንዴት ነው?
ከልብ ከልብ።
ከልብ።
እሺ።
እሺ፣ በላ በላ።
ሄለንዬ ይቅርታ አድርጊልኝ።
በድዬሻለሁ፣ አጥፍቼብሻለሁ።
በድዬሻለሁ፣ አጥፍቻለሁ።
አንቺ ያልኩሽ አይነት ሴት አይደለሽም።
አንቺ ሲጀመር አይደለሽም እኮ፣ እንዲህ ባታደርጊኝም አይደለሽም እኮ።
ስለዚህ ይቅርታ።
ይቅርታ።
ስሞትልሽ።
ዝም ብለህ በል የተባልከው።
ስሞትልሽ።
ሁለተኛ prank ባደርግሽ እንደዚህ አይነት ነገር ይግጠመኝ።
ሁለተኛ prank ባደርግሽ እንደዚህ አይነት ነገር ይግጠመኝ።
ሁለተኛ prank የሚባል ነገር አላረግሽም።
ሁለተኛ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ ቤተሰብዬ። አሁንም በድጋሜ ደግሞ ተመልሼ መጥቼላችኋለሁ። የእውነት የእውነት ሄለን ዛሬ ማለት ነው ቤተሰብ እንደው ፍርስ ያደረገችኝ ቪዲዮ መድኃኔዓለምን፣ በተለይ ደግሞ እንደዚህ አስረው የዘቀዘቁት part ማለት ነው ቤተሰብ ሽንቴን ያስጨረሰኝ አላዛር የእውነት የእውነት ሄለንን አቃጥሏታል። ጌታን በእንደዚህ አይነት በቀል የመጣችበት ዘንድሮ ማለት ነው በደንብ ነው ጨጓራዋን የላጠው። የእውነት ግን serious የእሷን ብቻ ሳይሆን ቤተሰብዬ የእኛንም ጨጓራ ይችን 3 ቀን አላዛር ላጥ አድርጎን ነበረ። የምን አላዛር ብቻ በስማ ተደራርቦብን እንዳልክም ላጥ አድርጎን ግሽልጥ አድርጎን የምር እውነቴን ነው። የባሰው ደግሞ የእንዳልክ ነው ግሽልጥ ያደረገን። ወይ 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 እግዚኦ ማርና ክርስቶስ ጌታን እንደው ሰው እንደዚህ አፉ ምላሱ እንደዚህ ጤፍ ይቆላል። በስመ አብ ወወልድ ወመንፈስ ቅዱስ። እና ቤተሰብዬ ያው እንግዲህ ሄሉሻ ደግሞ የእውነት የእውነት ትናንትና መጥቶ አላዛር ሄለንን አንቺ እኮ ወንድ ነሽ፣ አንቺ እኮ ኩሩ ሴት ነሽ፣ አንቺ እኮ ቆፍጣና ነሽ፣ የእውነት የእውነት አንቺነትሽን አሳውቀሽኛል ብሎ እንደዛ ቀልዶባት ሲዘባበትባት ጥሳ ነው የሄደችው። በቃ ሮጣ ማለት ነው። እና ዛሬ ግን ትክክለኛ ቤተሰብ ወንድ መሆኗን ትክክለኛ በቃ እንደዚህ አይነት ቀልድ እንደማታቅ ምን አይነት ቆፍጣና ሴት እንደሆነች ዛሬ በዚህ ልክ በቃ አሳይተዋለች። በዚህ ልክ ተበቅለዋለች። ሁለተኛ ሁለተኛ እንደዚህ አይነት prank የሚባል ነገር፣ ሁለተኛ እንደዚህ አይነት የሆነ በቃ የሚያስጠላ ንግግር ይዞ አይመጣም ከእንግዲህ በኋላ። አላዛር አሁን ትምህርት ቤት ገብተዋል ማለት ነው። ጌታን እውነቴን ነው ቤተሰብ። ልጆቹ ደግሞ ምን ያካክላሉ የመጡት በእግዚአብሔር እንኳን እነዚህ ሁለቱ ይሄን የሚያካክል ሰዎች ጎረምሶች፣ ወንዶች ይቅርና አንዱ ይሄን የሚያክለው አንዱ እኮ ለአላዛር በቂ ነው። አላዛር እኮ ሀራም እንደዚህ እንደው ዝም ብሎ አሁን አፉ ለቀቅ ለቀቅ ይበል እንጂ እኮ ምስኪን ሰው እኮ ነው። ማርያምን እንደገና ደግሞ እሷን ለማሳደግ እንደዚህ በ prank እንደዚህ እሷን አናዶ ምናምን ነገር እይታ ለመሳብ ሄለን 100,000 ልትገባ ከሚያደርገው ካለው ጉጉት ነው እንደዚህ ያደረጋት እንጂ የእውነትን እና ደግሞ ንግግር ያለማወቅ ነው እንጂ እንደዚህ ክፋት ላይ እንኳን አስቦ አይደለም። እና አንዳንዴ ያው አላዛር ብቻ ሳይሆን ማለት ነው ክፉ ነገር የምትናገሩ ምላሳችሁ እንደዚህ እንደ ሙዝ ልጣጭ ልጣጭ ዳጥ የሚያደርጋችኋል አይደለም? ምላስም እኮ ያዳልጣል አይደል? ስለዚህ ምላሳችሁ የሚያዳልጣችሁ ሰዎች ተጠንቀቁ። የእውነት እውነቴ ነው፣ ተጠንቀቁ። አፋችሁ ዝም ብሎ የሚለጥፍ ሰዎች ተጠንቀቁ። እንደዚህ ዋጋ ያስከፍላል። ይኸው አላዛር አሁን ማለት ነው እንደው ምን ነው ባላረኩኝ ሁለተኛ ሴንዴሬላይስ ስንደሬላ እኔ ይሄንን ደግሞ ቃላት አልችለውም ጌታን ስንደሬላ ስንደሬላ በቃ ሁለተኛ የለመደኝ ምን ነው ባላልኩኝ እስከሚል ድረስ ነው የደረሰውና ሄለን የምር የምር ወንድ እኮ ናት። የምር እውነቴን ቆፍጣና ሴት አልበገር የምትል ቆፍጣና በቃ ወንድ ብቻ እኮ አይደለም ቆፍጣና ሴትም ቆፍጣና የሴትም ቆፍጣና። እኔ ደግሞ ከወንድ ይልቅ ማለት ነው በቃ እንደዚህ ወንዳ ወንድ ሴት ቆፍጣና ሴት እንደው በቃ ወንዱን ራሱ በሽመል በዱላ የምታንቆራጥጠው ሴት እንደው ታስደስተኛለች። የምር እውነቴ ነው። ግን ቤተሰብዬ የምር የምር ነው የምላችሁ ስደት ብዙን ነገር ያስተምራል። በዚሁ አያይዤ የምነግራችሁ ነገርም ማለት ነው። አሁን አገር ቤት ኃይለኛ ናት ይቺ ልጅ እኮ ኃይለኛ ናት ይቺ ልጅ ማንም እንዳይጠጋት ብላ የምትፈራ ኢትዮጵያ የነበረች ሴት ተደባዳቢ የምትባል ሴት አረብ ሀገር እስር ቤት ነው ለሷ። የምር እውነቴ ነው። ብዙ ነገር ያስተምራል፣ ብዙ ነገር። እና ምናልባት ሄለንም የስደትን ነገር ብትቀምሰው የእውነት እንትን ኃይለኞች የተባሉ ማለት ሄለን ብቻ አይደለም፣ ኃይለኞች የተባሉ ስደትን ቢቀምሱት ይረጋጋሉ። እና ሄሉሻ ዛሬ ያደረገችው ነገር ማለት ነው አስቆኛልም፣ እንደገና እንደ ትምህርትም አድርጌው ወስጄዋለሁ። ሌላ ሰውም እንደዚሁ እንዲወስደው እፈልጋለሁ፣ እንደ ትምህርት ማለት ነው። ምላሳም የሆነ ሰው ማለት ነው ቅጣቱ የከፋ ነው። ማርያምን እውነቴን ነው። እንዴ ሊፕስቲክ ኩል ምናምን ነገር ሻሽ ምናምን ነገር በቃ ምላሱ ስለበዛባት ማለት ነው። በአንድ በኩል ሲተረጎም ቤተሰብ ምላሱ በጣም ስላናደዳት ስለበዛበት አንተ ሴት ነክ ነው ያለችው። በቃ የእውነት እውነቴን ነው። አንተ እንደዚህን ያህል ከተናገርክ አንተ ሴት ነህ። ምክንያቱም ሴት የምታደርገውን በጠቅላላ ነው መታ ፊቱ ላይ ቁጭ ያደረገችለት አላዛር ላይ ማለት ነው። እና የአላዛር ምላስ እንደዚህ ይህን ያህል ቅጣት እስኪቀበል ድረስ አድርሶታል ማለት ነው ቤተሰብና ምላሰ ረጃጅም የሆናችሁ የሆነ ንግግር እየተናገራችሁ ሰውን የሚያስቀይም እናንተ የማያስቀይም ይመስላችኋል፣ ግን ዝም ብላችሁ እየለጠፋችሁ ሰውን የምታስቀይሙ ሰዎች፣ ምላሳችሁ የሚያዳልጣችሁ ሰዎች ማለት ነው። የእውነት እውነቴን ነው። እንደዚህ ልክ እንደ አልዓዛር ዋጋ ያስከፍላችኋል። ማርያምን ዛሬ እንደው በቃ ይሄ ከበቀል እንደው ሁለተኛ እንኳን እንደዚህ እንኳን ለምን መጣች ሳይሆን አመጭም እንዴ እንደሚላት እርግጠኛ ነኝ። የእውነት አመጭም እንዴ ምነው ጠፋሽ በቃ እንደሚላት። በእርግጥ ትላንትና ይሄ የመጨረሻ ነው፣ ከእንግዲህ በኋላ እሷን የሚያስከፋ ነገር አልናገራትም፣ አሁን ተታረቀኝ እንጂ ብሎ ነበረ። እንኳንም ታረቃችሁ፣ እንኳንም ታረቃችሁ በሰላም በፍቅር። ደግሞ መቼም እኮ ቤተሰብዬ እንደው የለመደ አፍ የለመደ ምላስ እኮ መከራ ነው። የእውነት የእውነት ምክንያቱም እንደው በቃ ሳይናገር ከዋለ ይበለዋል፣ ምላሱን ያሳክከዋል። ስለዚህ የግዴታ መናገር አለበት እንደው በሆነች ምክንያት እንኳን ማለት ነው። በሆነች እችን አሁን እችን ቁልፍ ማለት ነው። እቺ ቁልፍ አሁን እዚህ ጋር ተቀምጣ ከሆነ ማለት ነው በዚች ቁልፍ ሰበብ መናገርን ይፈልጋል። ምላሳም ሰው መቼም ዝም አይልምና እንግዲህ ንግግርም የማያውቅ ሰው ማለት ነው። አላዛር እግዚአብሔር ይሁነው። መቀጣጫውን ደህና አድርጋ መቀጣጫውን ሰጥተዋለች። አቤት አቤት ጌታ ሆይ፣ አቤት ጌታ ሆይ። ሄለን ግን ማርያምን ከባድ ሰው ናት። የምር የምር እንደዚህ አይነት በቀል እኔ እንኳን ራሴ አላስበው፣ ማንም አያስበው። እንደውም እንደዚህ እንኳን በዚህ በ prank እንዲህ እንዲስተካከል እንድታደርገው ትመጣለችም አላልኩም ነበር፣ እንደ ትላንትና አሯሯጧ ማለት ነው። እና ቻይና በሰራው ጫማ ነክተዋለች ሄለን ትላንትና። እና ዛሬ ግን በእንደዚህ አይነት መልኩ ስላየዋቸው በ prank ደስ ይላል። የእውነት ስለታረቁም ደስ ብሎኛል። ሁለተኛ ቢለመድ አላዛር፣ ሁለተኛ ቢለመድህ በሶስተኛ ጊዜ ዞር ብላ አታይህም። እንደውም የእውነት በጣም ልቧ ስለተከፈተ እንደውም ስለወደደችውም ይመስለኛል እንደዚህ ቶሎ ምልስ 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 ያለችለት። ጌታን ነው ምላችሁ እንጂ መቼም በኃይለኝነቷ በቃ በዛ በባህሪዋ እንዲህ ዞር ብላ ሰውን የምታይም አይመስልም። አንዳንዴ ወንድ ልጅ ቆረጠ፣ ወንድ ልጅ ከቆረጠ ቆረጠ ነው ይባላል እንጂ ሴትም ከቆረጠች ቤተሰብ እንደውም ሴት ከቆረጠች መፍራት ሴትን ነው። ወንዶች እንደውም ሴቶችን ነው መፍራት ያለባቸው የእውነት። ምክንያቱም ሴት ልጅ ሲበዛባት ማለት ነው አትናገርም፣ አያስታውቅባትም። ዝም ብላ እሺ እሺ ነው የምታበዛው። ለምን መሰላችሁ? መጨረሻ ላይ ሰርታለት እኮ ልትሄድ ነው፣ ቦንሳው ልትሄድ ማለት ነው። መጨረሻ ላይ ሲበዛባት ሴት ልጅ እሺ እሺ ብላ ሁሉን ነገር አስተካክላ አዘጋጅታ ቦታዋን አመቻችታ ማለት ነው ሳያስበው ነው ላጥ የምትልበት። ስለዚህ ወንድ ልጅ ብቻ ሳይሆን ሴት ልጅ ከቆረጠችም ሴት ልጅ ቆረጠች ነው። እንደውም ከወንድ ልጅ የሴት ይብሳል። የእውነት እውነቴን ነው። እና ቤተሰብዬ ሄለን ዛሬ እንደዚህ ደስ በሚል በቆንጆ prank ደስ በሚል የእውነት እውነቴን ነው። አላዛር ይሄ መልእክት ቢገባክ ለአንተ በጣም ከባድ የሆነ መልእክት ነው። እኔ እንደገባኝ ማለት ነው። እኔ እንደገባኝ በቃ ምላስክ በጣም ስላስቸገራት አንድ ሴት እንዴት ነው በጣም አለብላቢት ምላስ ምናምን እንደምትባለው በጣም ምላስ ስለለበለባት ይህንን ኮስሞቲክስ ይዛልክ መጣች። የምር እውነቴ ነው። ስለዚህ ጥንቃቄ ከእንግዲህ በኋላ ማለት ነው እንደዚህ አይነት ሀረከት እንደዚህ አይነት እንቅስቃሴ ብታደርግ ሄለን እንኳን እንዲህ ልታስር ዞር ብላ አታይክም። ስለዚህ ሄለንን እቅፍ ድግፍ ጥግን ማድረግ አሁን ሰሞኑን ደግሞ ያደረካትን ይሄን ሁሉ prank ያበሳጫሃትን ጨጓራዋን በሆነ ነገር በቃ እብስ ማድረግ አለብህና የዛሬው ደስ ይላል ቤተሰብዬ ተመልሰው ስለመጡ በእንደዚህ አይነት ሁኔታም ስላየኋቸው ደስ ብሎኛል። መጨረሻውን ደግሞ እግዚአብሔር ያሳምረው ቤተሰብዬ። ቻው።